በር ትከፍታለህ? አከፍትም
ወይስ እንክፈት?
አልከፍትም፣ አልከፍትም፣ አልከፍትም።
በቃ ይገንጠል፣ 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 ይገንጠል።
ይገንጠል፣
ፖሊስ ነው የምጠራባቸው።
ዛሬ በጣም ደስ ብሎኛል እውነት ለመናገር ማለት ነው። እንግዲህ ብሩክና ኤፍሬም ማርክን አግኝተውታል ደውለው ማለት ነው። ማግኘታቸው ብቻ ሳይሆን ማርክ ያለበት ሁኔታ በጣም ደስ በሚል ሁኔታ ነበረና ስልክ ያወሩት ማለት ነው። እንግዲህ ሄደው ሊያመጡት ወስነዋል ማለት ነው። ሲቀጥል ደግሞ በአንድ ነገር ደግሞ ከፍቶኛል። ያ ማለት ምንድን ነው? አብርሽና ሩታ ስልክ ዘግተው ቤተሰብን እያስጨነቁ ነው። እነ ሀይሚ እና ኤፍሬም፣ ሀይሚና ኤፍሬም በጣም ተጨንቀው ቪዲዮ ሰርተዋል ማለት ነው። በጣም ያሳዝናል። ማርክ እንግዲህ ባለፈው እንደሰማችሁት ለምለም የተንቢ ሸኝተው ነበር እና ወደ አዲስ አበባ ማለት ነው። ያው አዲስ አበባ ከሄደ እንግዲህ አንድ 6 7 ቀን አስቆጥሯል እና ራሱን ለማረጋጋት እዚያ ሂዶ መምጣት አለበት ብላ ለነ ኤፍሬም ለነ ብሩክ በማማከር እሱ ወደዛ ሄዶ ነበር እና ሸኝተውታል። ሁላችንም አይተናል። እና ግን በጣም የሄሉና የማርክ እያሳሰበን ነበር እውነት ለመናገር ማለት ነው፣ በመሀላቸው የተፈጠረው ነገርና ያው ግን ትናንትና በስልክ እንደዛ ደውለው ሲያወሩትና መተናል አዲስ አበባ በር ላይ ነው ያለ ነው፣ ስለዚህ ልንወስድህ ነው ከበር ውጣ ብለው ሲያናግሩት በጣም በሚገርም ሁኔታና ደስ በሚል ሁኔታ የማርክ ሰላም መሆን፣ መረጋጋት፣ መመለስ በጣም በሚገርም ሁኔታ ደስ ብሎትና አሁን ላይ ጥሩ ሁኔታ እንዳለና ከትንሽ ጊዜ በኋላ እንደሚመለስ ቃል ገብቶላቸዋል። እነሱ ደግሞ ካልመጣ ሄደው ራሳቸው እንደሚያመጡትም ለተመልካች ተናግረዋል ማለት ነው። በነገራችን ላይ ብዙ መልእክት ነው ያስተላለፉት ስለ ዊናም እንዲሁ ማለት ነው። ስለዚህ በጣም ነው ደስ የሚለው የእውነት ማርክ ከዚያ ጭንቀት ወጥቶ እንደዚህ ራሱን አረጋግቶ ሰላም ሆኖ በሰላም እያወራቸውና ወደ ደስታው ተመልሶ እነሱንም ደስ አስብሏቸው እነሱ ራሱ በጣም በደስታ ተሞልተው ነበር ያናገሩትና እኔ በጣም ደስ ብሎኛል በጣም ማለት ነው። ስለዚህ እንግዲህ በቅርብ ቀን ይመጣል። በቅርብ ቀን መጥቶም ከእነሱ ጋር ቪዲዮ እንደሚሰራ እንዲሁም ሲመጣ የመጀመሪያ ቀን prank ነው የምናደርገው ብለዋል እና ካልመጣ እነሱ ደው እንደሚያመጡት ነገር ግን ትንሽ ጊዜ እንደሚቆይ አዲስ አበባ ነው የተናገረው ማለት ነው። በማርክ ቻናል ነው እነ ብሩክና ኤፍሬም የሰሩት። ስለዚህ ሙሉውን ከእነሱ ማግኘት ትችላላችሁ ማለት ነው። እኛ የተወሰነ ነው ቆርጠን የምናስገባውና ያው ስለማይፈቅድ ሕጉ ማለት ነው። ስለዚህ እኔ በጣም ነው ደስ ያለኝ። አሁንም ደግሞ የሄሉን ደግሞ እንደዚህ ብንሰማ ወይ ብትመጣ እንደዚህ የራሷን ነገር እንኳን በቃ እንዲህ እንዲህ ስለሆነ ነው ችግር የለውም እንደዚህ አደርጋለሁ ምናምን ብላ እንኳን ብትነግረን ጥሩ ነበር። እኔ ምንም አይቻት አላቅም እውነት ለመናገር እና ግን አለች በቲክቶክ በአንዳንድ ነገር፣ ግማሹ ሰው ደግሞ ገዳም ገብታለች የሚባል ነገር አለ። ግን ሰላም እንደሆነች ሰምተናል። ባለፈው ዊና ነግሮናል። ያው ግን ከዚህ በኋላ ወደ ዩቱብ ቻናል በማንኛውም ዩቱብ ቻናል እንደማትመጣ ነው የተናገረው ዊና ማለት ነው። በእኔ ቻናል አትመጣም፣ በማንም ቻናል ሄሉ ከዚህ በኋላ አትመጣም። ምክንያቱም ያለችበት ሁኔታ ወይም የተፈጠረው ችግር ከባድ ስለሆነ አትመጣም ነው ያለና ማለት ነው። እንግዲህ የእሷም ችግር ተፈቶ ልክ እንደ ማርክ ደስታዋ ተመልሶ አብረው ቢመጡ ያ ሁላ እኔ እንጃ ብቻ አብረው ቢመጡ ወደ ድሮ ቢመለሱ ደስ ይለኛል። ምክንያቱም ችግሩን ሰው የሚፈታው ከሆነ መቼም ከፈጣሪ በታች ከሆነ የማይፈታ ነገር የለምና ችግራቸው ተፈቶ ማርክ እና ሄሉ አብረው እንደ ድሯቸው እየሳቁ በራሳቸው ቻናል ቢመጡ እኔ በጣም ደስ ይለኛል ከሚባለው በላይ ማለት ነው። እና እንግዲህ እነ ብሩኬ ዛሬም በጣም ደስ ብሏቸው ማርክን አግኝተውት በስልክ ማለት ነው። ግን prank ነው ያደረጉት። አዲስ አበባ አልሄዱም ገና ካልመጣ ለመሄድ ነው የወሰኑት እንጂ አልሄዱም። ነገር ግን ውጭ ላይ በር ለናይ ነና በር ክፈት ብለው ነበረ prank ያደረጉት ማለት ነው። እና በሚገርም ሁኔታ ማለት ነው እንደተመቸው ምናምን ነገር ነው እነሱም የተናገሩት። እና ያው ዊናም እንግዲህ ሰላም ነው ብሏል ብሩክ። አብረን ቁርስም ምሳም እንዲሁም አብረን እየተጫወትን እየገባን እየወጣን ነው እና ዊናም ጥሩ ሁኔታ ላይ ነው ያለው እግዚአብሔር ይመስገን ብለዋል። በጣም ደስ ይላል። ብቻ ግን እኔ ማርክን በዚህ መልኩ በመስማቴ ከዚያ ሁሉ ጭንቀት ወጥቶ በጣም ደስ ብሎኛል እውነት ለመናገር ማለት ነው። ስለዚህ አሁንም ደግሞ የሄለንም እንደሱ ደስታዋን ብንሰማና ሳቋ ተመልሶ አብረው ቢመጡ እጅግ በጣም ደስ ይለኛል። ሲቀጥል ደግሞ ወደነ አብርሽና ሩታ አልፋለሁ ማለት ነው። እንግዲህ ትናንትና ሀይሚ በጋሽዬ ቻናል አንድ ቪዲዮ ተለቋል። ሩታና አብርሽ እንግዲህ በቀደም በተፈጠረው በሰሩት ቪዲዮ ቤተሰብ ተጨንቋል፣ ስልካቸውን ዘግተው ጠፍተዋል ተብሏል። እንግዲህ እና ሀይሚም ቤተሰብም እናት አባትም እንዳሉት ከሰው መራቅ ስልክን መዝጋት ምንም መፍትሄ አይሆንም። ሩታና አብርሽ የወሰኑት ውሳኔ ትክክል አይደለም፣ ስህተት ነው። ምክንያቱም መስተካከል ያለበት ነገር ካለ ልናስተካክል እንችላለን እንጂ ተያይዞ መጥፋት ከቤተሰብ መራቅ ምንም መፍትሄ አይደለም። ስለዚህ የሩታ ወንድምም ሊፈቅድ ይገባል ነው ያሉት እነ ሀይሚ ማለት ነው። ካልፈቀደ ደግሞ እዚህ ይምጣና አብርሽ እኛ ማድረግ ያለብንን ነገር እናደርጋለን ብለዋል ማለት ነው። በዋናነት ግን ያው የአብርሽ እናትና አባት ተጨንቀዋል ወይም አሳስቧቸዋል። ቀጥታ ወደ ሀገርህ እንድትመለስ፣ ወደ ቡታጅራ እንድትመለስ ከእኛ ማድረግ ያለብን ነገር በወላጅ ደረጃ እኛ ልናደርግ እንችላለን እንጂ የእናንተ ተያይዞ መጥፋት ምንም ትርጉም እንደሌለውና ምንም መፍትሄ እንደማያመጣ ነው ቤተሰብ የተናገረው ማለት ነው። ስለዚህ የአብርሽና የሩታ እንግዲህ ስልክ ዘግቶ መጥፋት እኔም ብያለው ምንም ትርጉም የለውም። ይሄ ቀርቶ ተያይዘን እንጥፋ የሚለው መፍትሄ እንደማያመጣ ነው። ስለዚህ ሁላችሁም እናንተ ነገሮችን በትዕግስት መፍታት ነው እንጂ ተያይዛችሁ ጠፍታችሁ አብርሽን ቤተሰብ እየተጨነቀ ነው። ሩታም እንግዲህ ከጠፋች ቤተሰቦቿ ሊጨነቅ ይችላሉ። ሌላ ጣጣ ውስጥ ገብታችሁ ቤተሰብን ከምታስጨንቁ ወደ ራሳችሁ ተመልሳችሁ ነገሮችን ለመፍታትና ነገሩን ወደ ቤተሰብ አቅርቦ ቤተሰብ እንዲፈተው ማድረግ ነው። የሩታ ቤተሰቦች ደግሞ እናት አባት ከፈቀዱ ወንድምየው ይፈቅዳል በምንም ታምር ማለት ነው። እሱም ለሱ አስቦ ነው እንጂ ያው ለሌላ ነገር አይደለም ብዬ አስባለሁ። ምክንያቱም ያው ወንድም አንዳንዴ መከታ ነው ልክ እንደ አባትና ሩታ ደግሞ ወንድሟ ጠንከር ስላለባት ፍቅሯን መርጣለች። አብርሽ ጋር ነው መኖር የምፈልገው ይዘኸኝ ጥፋ ብላለች። የት ነው ይዞሽ የሚጠፋ? ይሄ እኮ ሌላ ጣጣ ውስጥ እንደገና ገብቶ ቤተሰብና ቤተሰብን ማጋጨት ነው። ስለዚህ መጥፋት ምንም መፍትሄ የለውም። አሁንም ከፈቀዱላት ምናልባች ማለት ነው ወደ ቡታጅራ ወደ አብርሽ ጋር አብረው ተመልሰው ከዚያ በኋላ ያለውን ጣጣ ቤተሰብ እንዲፈተው ማድረግ ነው ያለባቸው እንጂ ስልክ ዘግቶ እና ሀይሚን እና ኤፍሬምን እናት አባትን ማስጨነቅ ምንም መፍትሄ ይሆናል ብዬ አላስብም። ምክንያቱም ነገሮች የሚፈቱት በመነጋገርና በመግባባት ስለሆነ ሀይሚ ደግሞ በጣም ጨንቆኛል፣ በጣም አሳስቦኛል። ደግሞ አብርሽን በጣም ነው የምትወደውና ባለፈውም እንደዚህ ጠፍቼ እጅ አዲስ አበባ ፈልጌው ነበር። አሁንም እንደሱ እንዳረግ ነው ወይ የምትፈልግ? ስለዚህ ያንተ ነገር በጣም እያሳሰበን እያስጨነቀን ስለሆነ ቀጥታ ወደ ቡታጅራ ተመለስና ነገሮች በሂደት ይፈታሉ ብሏል ጋሽዬ ብላለች። እንዲሁም እናቱም በጣም አዝናለች ማለት ነው። ስለዚህ እኔም ያልኩት ነበር ሩታ ይዘኸኝ ጥፋ ብላ አብርሽን ስትለው ይዞ መጥፋት ምንም ትርጉም እንደሌለውና መፍትሄ እንደሌለው ነው። ከቤተሰብ እስከ መቼ ተደብቀው ይኖራሉ? የትስ ነው የሚጠፉት? ቡታጅራ አልሄድም ብላለች ሩታም። እንግዲህ መሄድ ግድ ነው ከተፈቀደልሽ ማለት ነው። ካልተፈቀደልሽ ደግሞ አብርሽ ይመለስና ከዚያ በኋላ ያለውን ነገር ታስተካክሎ በአንድ ላይ የምትሆኑበትን መንገድ ነው። ምንም ቢሆን ግን አትለያዩም አብርሽና ሩታ ማለት ነው። ስለዚህ ፈጣሪ ከእናንተ ጋር ይሁን፣ ባላችሁበት ይጠብቃችሁ።